ይህ የሌጎስ ዩኒቨርሲቲ የማስተማሪያ ሆስፒታል ነው። የናይጄሪያ ትውልዶች ዶክተሮች፣ ነርሶች፣ ሁሉም አይነት የሕክምና ባለሙያዎች እዚህ ተምረዋል። እንዲህ አይነት መጽሐፍትንም ይጠቀማሉ። ይህ በዓለም ዙሪያ ያሉ የሕክምና ተማሪዎች የሚጠቀሙበት መደበኛ የመማሪያ መጽሐፍ ነው። ሁሉም ታካሚዎች እንደ ነጮች ተስለዋል። ጥቁሮች መቼም ቀዶ ሕክምና የማያደርጉ ይመስል ወይም ሕጻናት አይታከሙ ይመስል። እናም ይህን እውነታ ለዓመታት የተገዳደረ ሰው አልነበረም። እኔ ይህን ጉዳይ የሚገዳደር ብቻ ሳይሆን በዚህ ላይ እየሰራ ያለ አንድ ሰው አግኝቻለሁ። ቺዲዬቤሪ ኢቤ ይህን ማድረግ ችሏል። በጥቁር የተመሰለ የጽንስ ምስል ሰርቶ አሳይቷል።
They had never seen themselves represented that way. His picture turned into much more than a drawing.
ለጥቁር ማህበረሰብ የሚናገር ድምፅ ይመስላል። እናም የሳልኩት ስዕል ከሕክምና ማስተማሪያነት ባሻገር ለጥቁሮችም የተስፋ መልእክት እንደሆነ መረዳት ነበረብኝ። እናም እንዲህ አልኩኝ፣ አሁን እነዚህ ስዕሎች ፍላጎት ብቻ ሳይሆኑ ዓላማም ጭምር ናቸው። ስለዚህ ማለቴ አሁን በምሳሌ ከማስተማር ወደ መሟገት መዞር ነበረብኝ። በርካታ ህመምተኞች በሕክምና ማስተማሪያ ውስጥ የሚወክላቸው ምስል ባለመኖሩ ምክንያት የተሳሳተ ምርመራ ተደርጎባቸዋል። ለምሳሌ አንዳንድ የቆዳ ሁኔታዎች በነጭ ቆዳ ላይ ካለው በተለየ መንገድ ጥቁር ቆዳ ላይ ይወከላሉ። እናም በዚህ ሁኔታ በርካታ ሐኪሞች ልምድና ተሞክሮ እንዳይኖራቸው በማድረግ የጥቁሮችን ቆዳ ለመመርመርና ሕክምናውን ለመስጠት እንዲቸገሩ ሲያደርግ ቆይቷል።
Ibe has been inundated with reactions from black communities around the world.
ኢቤ አሁን በመላው ዓለም ከሚኖሩ ጥቁሮች ጥሩ ምላሽ እያገኘ ነው።
We showed his picture to medical students here in Lagos.
እዚህ ሌጎስ ውስጥ ለሚኖሩ የሕክምና ተማሪዎች ስዕሎቹን አሳይተን ነበር። አዎ፣ አፍሪካ። አዎ፣ ሜላኒን። አብዛኛው በሕክምና መማሪያ መጽሐፍት ላይ የምናያቸው ስዕሎች ለነጮች የተሰሩ ናቸው። ለምሳሌ አንቺ ስላልሽው የሽፍታ በሽታ ምልክቶች ያነሳን እንደሆነ ለነጮች የሮዝ ቀለም ይኖረዋል። ወደ ሆስፒታል ሄጄ በጥቁሮች ላይ ሮዝ ሽፍታዎችን ልፈልግ ብል አላገኝም። ጥቁሮች ላይ እንደዛ አይደለም።
አንድ ጊዜ የጥቁር ሕዝባችንን በመማሪያ መጽሐፍት ውስጥ መጠቀም ከጀመርን ከመማሪያ መጽሐፋችን የምናነበውና በአጠቃላይ የተክለ ሰውነታችን መዋቅር ጋር የሚኖረው ግንኙነትም ልዩነት አይኖረውም ማለት ነው።
Since Ibe's picture went viral,
እርሱ እንደሚለው ስዕሎቹ ለእይታ ከበቁበት ጊዜ ጀምሮ በርካታ አሳታሚዎች ተጨማሪ የሕክምና ማስተማሪያ ምስሎችን እንዲስልላቸው ጥያቄ እያቀረቡለት ይገኛሉ።